ለካ ሁሉም ቦታ ነው እንዴ ወንድም እህት እንደዚህ የሚመታው የሚቀጠቅጠው ማለት ነው። ለካ እህት እንደዚህ ሁሉም ቦታ ነው ወንድም ታላቅ ወንድም ካለ የታናሽ እህት እንደዚህ የሚቀጠቅጠው ማለት ነው። በእኔ ብቻ ይመስለኝ ነበረ። ዛሬ ብሩኬ እህቱን እንግዲህ ደንብ በደንብ አድርጓታል። በጣም ነው ማለት ነው ቤተሰቦች ማለት ነው። አሰላሙ አሌይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየት በማስቀመጥ ቤተሰብ ሁኑ። ቤተሰብ የሆናችሁ share፣ like በማድረግ አበረታቱኝ ማለት ነው። እንደተለመደው እላችኋለሁ። እንግዲህ ዛሬ በአዲስ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሁላችሁም ይሄ ነገር ትክክል ነው ወይስ አይደለም ብላችሁ ሙሉ ቪዲዮን ስሙት እስከ መጨረሻ ድረስ ማለት ነው። ከዛ ሀሳብ አስተያየታችሁ አስቀምጡ ማለት ነው። እንግዲህ ብሩኬ ትናንትና ማለት ነው ብሩኬ እህቱ ተሌላ ወንድ ጋር ጭፈራ ቤት አየኋት ብሎ፣ ጭፈራ ቤት አየኋት ብሎ እንግዲህ ቤት ውስጥ መጥቶ ቀጠቀጣት ማለት ነው። ቀጠቀጣት በጣም ማለት ነው። በደንብ ነው ያረጋት። ካፍንጫ ሁሉም ደም ወጥቷታል። እኔ በፊት እህት እንዳለው አላቅም ነበረ። በነገራችን ላይ አላቅም ነበር። እውነት እህቱ ራሱ ምናምን አትመስለኝም ነበረ። አላቅም ብቻ እህት ናት ሲባል ሰማሁኝ። ሚጣ ማለት ነው። ግን ይመሳሰላሉ አይደል? ይመሳሰላሉ። ደስ ይላሉ በጣም ማለት ነው። እና እንግዲህ ቀጥቅጦ ምን አድርጎ አመጣትና እዛ አልጋ ላይ ጣላት ማለት ነው። ምን መጠጥ ቤት አየኋት፣ መጠጥ ቤት ተወንድሜ ጋር ተሆነ ወንድ ጋር አየኋት ብሎ እያዛት ማለት ነው። እሷም ደግሞ በቃ አልቅሳ አልቅሳ ልትሞት ሀልሚ ያልነበረችም ነበረ። እንግዲህ ሀልሚ መጣች። ሀልሚ ምን ሆንሽ ምናምን ስትላት ብሩኬ ቀጠቀጠኝ እገልሻለሁ ብሎኛል፣ ወደ ሀገሬ ሊሄድ ነው፣ እቃዬን ላዘጋጅ ምናምን። እንዲህ ምንድን ነው ብሩኬ እንደዚህ አይነት ነገር የለውም አይመታሽም። አይ ይመታሽ ይመታኝ መቶኛል፣ ቀጥቅጦኛል፣ ምን ሊያደርገኝ ፈለግሽ ምናምን አለቻት ማለት ነው። እና እንደዚህ እያለቻት ያለ ደግሞ ሀልሚዬ እንዲህ እንዴት ነው የሚመታሽ? ምን አድርገሽ ነው ምናምን መጠጥ ቤት አየሁሽ ብሎኝ ነው ምናምን። በቃ ጥፋተኛ ነሻ፣ መጠጥ ቤት መገኘት አልነበረብሽም። ሴት ልጅ ነሽ አንቺ በዚህ እድሜሽ እንዴት ነው መጠጥ ቤት ምትገቢ ተወንድ ጋር ምናምን አለቻት። ሀልሚዬም ጥሩ ምላሽ መለሰች ማለት ነው። እንግዲህ ሀልሚ በጣም ልቧን ውስጧን ተጨናነቀ። በጣም ነው የተጨናነቀችው ማለት ነው። እንደዚህ አይነት አላሰበችውም ነበር። ስትገባ ደነገጠች። ሚጣ እንደ በደንብ ሆና ስታያት በጣም ነው የደነገጠችው። ቲሸርቷ ደግሞ ነጭ ቲሸርት ላይ በጣም ነው የሚያወጣው። አፍንጫዋ ላይ ሁሉም ደምተዋል ማለት ነው። በቦክስ ነው መሰለኝ ያላት። አልቅሳ አልቅሳ ግን ልትሞት ነው። በጣም ያለቀሰች ነው። እውነት እውነት ስናገር ማለት በጣም ነው እየተሰማት ማለት ነው። አልጠበቀችውም ነበር እንደዚህ ይመታኛል ምናምን ብላ አላሰበችውም ነበር። እሱ ደግሞ እንዴት እንዳያት ብቻ አላቅም። እንግዲህ ታውቃላችሁ ወንዶች ወንድሞች ወንድም በጣም ክብር ነው የሴት ልጅ ማለት ነው። በጣም ጥሩ ነው። ወንድማችሁ ካላችሁ ማንም ሰው አይደፍራችሁም፣ ማንም ሰው አይነካችሁም። እውነት ማንም ሰው አይንቃችሁም ማለት ነው። ወንድም ሶስት አራትም ይኑራችሁ ወላሂ ወንድም ወንድ ልጅ ወንድም በጣም አሪፍ ነው ማለት ነው። ምክንያቱም ሴት ልጅ ትሳሳታለች፣ ከማይሆን ሰው ጋር ልትውል ትችላለች። በቃ በሆነ ታውቃላችሁ አይደል? የሆነ በቃ የሆነ ያላሰበችው ነገር ሊመጣባት ትችላለች። ያንን ነገር ሁሉ እሷንን እንግዲህ ወንድሟ ካለ ያን ነገር ትፈራለች ማለት ነው። ወንድሜ ዛሬስ ቢያየኝስ ወይ ጓደኞቹ ሄደው ቢነግሩትስ ወይ ሻይ ቤት ወይ መጠጥ ቤት የሆነ ቤት ገብቼ ያለሱ ፍቃድ እንደዚህ ገብቼ ቢያዩኝስ እንላለን ማለት ነው። ምንም ቢሆን ማለት ነው። እና ወንድም ማለት ክብር ነው ማለት ነው። እንግዲህ ወንድም የብዙ ወንድም ያለው ወንድም ሶስትም አራትም ካለ በቃ ይኑር። በጣም ነው ደስተኛ የምንሆንበት ማለት ነው። ምክንያቱም ለምን ያኮራናል ማለት ነው፣ ይጠብቀናል ማለት ነው። እንደዚህ እንደዚህ ስለሚጠብቀን እኛም ደግሞ ስርዓት ይዘን ማናረገው ነገር ማድረግ የለብንም ማለት ነው። እንግዲህ እች ልጅ ሄዳ እንግዲህ መጠጥ ቤት ሄዳ ሰክራ ነው ተወንድ ጋር አይተዋት ነው ማለት ነው። ወህቱ ናት እንግዲህ መጥቶ በደንብ ደንብ በደንብ አረጋት። ውጪም ከቤቴ ሂጂ ማላት። እሷም እሺ እሄዳለሁ አለች። ግን በሱ ፊት ግን አልሄድም አለች። ሀልሚዬ ግን ስትመጣ እሄዳለሁ ምናምን አለች። ሀልሚ ተጨናነቀች። ከዛ ብሩኬ ልደውልለት ስትል አትደውይ፣ ለምንድን ነው የምትደውይለት አለቻት። አይ ልደውልለትና በምን ምክንያት ልጠይቀው እንዴት እንደዚህ ሊያደርግሽ ይችላል ብላት በጣም ነው የተሰማት ማለት ነው። ከዛ እንግዲህ እሷ አይ እኔ አደውለት እኔ ሻንጣዬን ይዤ ቤተሰብ ጋር ወደ ገጠር ሊሄድ ነው አለች ሚጣ ማለት ነው። እንግዲህ ሚጣ እኔ ሚጣ ብዙም አላቃትም ነበረ። አንድ በሀልሚ ቤት ነው እዛ ቀን በሀልሚ ቤት ነው ያየኋት ማለት ነው። እንደዚህ የእሱ እህት መሆኑና ሲናገር የሰማሁት እንጂ እኔ አላቃትም እውነት ስናገር ማለት ነው። ቪዲዮ ቤቷንም ራሱ አውቀዋለሁ ብላችሁ ነው አላውቀውም። ቪዲዮ የምሰራበት ምናምን ራሱ የምትለቀውን ቪዲዮ ራሱ አላውቅም። ግን አሁን ነው እህቴ ናት ምናምን ትንሽ እህቴ ናት ምናምን ሲል ሰምቼ ወይ ጉድ እኛ ምንም ሳላቅ ብዬ በቃ ግን ይመሳሰላሉ መልካቸው ሁለቱም ያው ታውቃላችሁ ሸበላ ናቸው፣ ቆንጅዬ ናቸው፣ በጣም ያምራሉ። የሰው ፍቅር ጸባይ ደግሞ ሀይሚዬ ጋር በጣም ነው የሚዋደዱት ልጅቷ ሚጣ ማለት ነው። እና ምንላችሁ ነበረ ወንድም ክብር ነው ማለት ነው። ወንድም ያላችሁ ተንከባከቡ ማለት ነው። በእውነት በጣም ወንድማችሁ ካለ ማንም ዞር ብሎ ማያችሁ ሰው የለም። ማንም አንድ የፈላበት እንኳን ሊነካችሁ አይችልም ማለት ነው። ለምን ወንድማችሁን ይፈራላ፣ እሱ ይፈራል ማለት ነው። ማንም አይነካችሁ። ግን ወንድም የሌለው ሰው ቤተሰብ የሌለው ሰው ግን እንደተሰቃየ ነው ሁሌ ማለት ነው። ሁሌ ማለት ነው። እና ምንድላችሁ ፈልጌ ነው አሁን እሷ ልጅ አሁን ይመስለኛል እንግዲህ ብሩክ ይህንን ያደረገው ድርጊት እንዳይለምድባት መጥፎ ቦታ እንዳትወድቅ የብዙ ሰው ትምህርት ይሆናል። የብዙዎቹ አስተምራለሁ በማለታቸው ይሄ ነገር ቪዲዮ የሰሩት ማለት ነው። እና ያልሆነ ቦታ ያው የሰው ልጅ መጠጥ ሄዶ ከጠጣ እንግዲህ አንዴ መሽከርከር ነው በቃ አይነሳም፣ እዛው ነው ዱቄት ነው የሚሆነው። ማንም ሰው ይጫወትብናል ማለት ነው። ማንም ሰው አናውቀውም እዛ ጊዜ ጉዳቱ ግን ከዛ በኋላ ነው የምናውቀው ጉዳቱ ማለት ነው። እና ያንን ነገር እንግዲህ ትምህርት ይሆናል እና እናስተምራቸው በማለት ይሆናል ይህንን ቪዲዮ የሰሩት ማለት ነው። እንግዲህ ሀይሚ ብሩኬ እንደወለችለት ብሩኬ መጣ። ሲመጣ አልወጣሽም እንዴ እስካሁን አላት፣ የእህቱ ማለት ነው። አልወጣም አለችው። እሷም ተናደደች ማለት ነው። አልወጣም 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 አለችው። ውጪ ውጪ፣ ዛሬ እንዳላይሽ አይንሽ እንዳላይሽ አላት። አልወጣልህም። ከዛ እሷን እኔ እወጣልሃለሁ አንተ ቁጭ በል አለችው። ከዛ ሀይሚ ተይን አጥፍተሻል፣ አፍሽን ዘግተሽ ቁጭ በይ አለቻት። ስትላት አንቺ የሱ ማገዝሽ ነው ምናምን አይደለም ያረግሽው ነገር እንዴት ነው በዚህ እድሜሽ ወንድ መጠጥ ቤት ሄደሽ እንደዚህ የምትሆኚ አለቻት። እውነት ነው እሱ አይሆንም። ያው ቤተሰብ የሀይሚ ነው prank ያደረጓት ማለት ነው። እኔ ደግሞ የእናንተ prank ላድርጋችሁ ማለት ነው። የሀይሚዬ ነው prank ያደረጓት። የሀይሚ ስትመጣ እስቲ ምን እንደምትል የማን እንደምታግዝ የማንስ ተቆርቅራ እንደምትናገር እስቲ እናያለን። መቼም እኔ ነው የምትቆጣኝ፣ እንደዚህ አይነት ነገር አትወድም አለ ብሩኬ ማለት ነው። ከዛ ሚጣ አዎ እኔ እንጃ እኔ ራሴ እየፈራሁ ነው አለች። እንግዲህ ልብሳቸውን ቀለም ነገር ቀባብተው ነው የሆነ እንትን ነገር ቅበት ብታደርጉ የእሷን prank ለማድረግ ነው። እንግዲህ ሀይሚ መጥፎ ነገር አልተናገረችም። ለምንድን ነው የምትመጣ? ታስረዳት እንጂ ለምን መታሃት ነው ያለችው። ለምንስ እንደዚህ ልታረጋት? አንቺንስ ለምንድን ነው ተወንድ ጋር እዛ ሄደሽ የምትጠጪው ምናምን በዚህ እድሜሽ ምናምን ብላ የእሷም ተቆጣቻት። እሄዳለሁ ስትል አትሄጂም ብላ ያዘቻት። ብሩኬም ላይ ትሄድ ትሄድ ትውጣ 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 አለ። አይ አልወጣም አልወጣልህም መጀመሪያ እወጣለሁ ብላ ነበር። አሁን ጊዜ አልወጣልህም እገልሻለሁ ብሎኛል ብላ እንግዲህ የሀይሚ ብዙ ነገር ነው ያደረገቻት። እንደዚህ ብሎኛል። ከዛ ሀይሚ ተነሺ ስልክሽን ያዢ እኔ ቤት ልውሰድሽ አለቻት። አልሄድም አልሄድም ደግሞ አልሄድም፣ አይ ተነሺ እዚህ ብቻሽን አልተውሽም ይዤሽ እዛ ነው የምሄደው ያለውን ነገር እንነጋገራለን እያለች ሀይሚዬ ስትገባ በጣም ነው የደነገጠችው። እውነት መስሏት ድንግጥ ነው ያለችው። ሰላም ልትላት ስትል እሷም ተሽኮረኮመች፣ አውቃ ሄዳ ተኛች። ከዛ በኋላ ነው ይሄንን ነገር ስታይ ሀይሚ ደነገጠች ማለት ነው። እንግዲህ ብሩኬ መጣ። እንግዲህ የሀይሚዬ አበባ ይዞላት መጥቶ ነበረ። እንግዲህ በአበባ በሻበሻት ሁሌ አበባ ምኑ ስጦታ ምናምኑ እንግዲህ ይቺ በዓል እንግዲህ ሀይሚ ደግሞ ስጦታ በስጦታ ሆናለች። በፊት ያሳለፈችው ሁሉም ስታስታውሰው ነበረ። አሁን ግን ያው እዛም ቀን አይታችኋል፣ ምስጋና አቅርባለች ማለት ነው። በፊት ህይወቴና አሁን ህይወቴ ሳስታውሰው እውነት በቃ ልክ አሁን እንደዚህ ነኝ ወይ ብዬ ማስበት ጊዜና ማውራበት ጊዜ ነው ያለኝ ያቃተኛለች። እውነት በፊት በጣም ብዙ ነገር ነበር አለች እና አሁን ደግሞ ያው አመሰገነችው ማለት ነው። ለዚህ ስላደረሳት፣ ያላሰበችው ነገር ስላገኘች፣ ያሰበችው ያለ ካላሰበችው በላይ ስላደረገላት ብሩኬ በጣም ደስተኛ፣ በጣም ንግስተኛ። በቃ እስቲ ሰው ደስተኛ ሲሆን ይዩት ማለት ነው። ፊቱ ራሱ ፈገግታውን የሌለው ከረር ነው የሚጨምረው ማለት ነው። የሌለው ፈገግታ ነው የሚመጣው ማለት ነው። የሰው ልጅ ዋናውስ ፍቅርና ሰላም እና አንድ ደግሞ የሚናገሩትን ካፋችን የሚወጣው ነገር ተቆጥበን ማወቅ እና ነገ ይቺ ልጅ ይጎዳታል ወይስ አይጎዳትም የሚል ነገር። እና ሀንሚዬ ይሄ ቪዲዮን ሀንሚዬ ቤት ነው የተለቀቀው። ሀንሚዬ በጣም ነው የምንወድሽ የኔ ቆንጆ። እና ዛሬ ሚጣና ብሩኬ ደግሞ በጣም አስተማሪ የሆነ prank ነው ያረጋችሁት። በጣም ደስ የሚል prank ነው ያረጋችሁት። በነገራችን ላይ የሴት ልጅ ሴት ልጅ መጠጥ ቤት መገኘት የለባትም። በነገራችን ላይ በመጠጥ ቤት ብዙ ሴቶች ስለተደፈሩ፣ ብዙ ሴቶች ስለ ህይወታቸው ስላጡ፣ ብዙ ልጆች ከሚወዱ ሰው ጋር ብዙ ነገር ስለደረሰባቸው መጥፎ ነው። በዛ ላይ ማታ ላይ ማለት ነው። ማታ ላይ ሴት ልጅ ጭራሽ ከቤት ውስጥ መውጣት የለባትም፣ መውጣት የለባትም ማለት ነው። በነገራችን ላይ አሁን ሁሉም የተበላሸ ነው የመጣው አዲስ አበባ ውስጥ ማለት ነው። ምንም አለ ብላችሁ የምታምኑት ከአንድ ሁለት ሰው ነው እንጂ ሁሉም ተበላሽቷል ማለት ነው። አሁን እቺ ልጅ እንደዚህ ባይቆጣት ትበላሻለች፣ እውነቱ ነው ማለት ነው። አሁን ብሩኬ እንደዚህ መቆጣቱ እና እንደዚህ ትምህርት መስጠቱ የብዙ ሰው አስተማሪ ይሆናል ብዬ ነው አለ። እሱም ተናግረዋል። እኔ የብዙ ሰዎቹ አስተማሪ በቃ አላድር ጥሩ ነገር ይሆናል ብዬ ነው ይህንን ነገር የተናገርኩት እንጂ ልናገር አልነበረም አለ እሱ ማለት ነው። እና በጣም ደስ ብሎኛል። ብራንኩን ይሳካልኛል ብዬ አስበዋለሁ። ያው ብሎ ሁለቱም ሚጣና ብሩኬ ያደረጉት ነገር ነው። ያንምዬ prank ሊያረጓት ማለት ነው። አንምዬም ደግሞ አለፈች ከ prank ኡ ማለት ነው። መጥፎ ነገር አልወጣትም። ተሎ ቸኩላም የሆነ ነገር አልተናገረችም። ቆንጠን ሰከን ነው ያለችላችኋለሁ። እና ቤተሰቦቼ የዛሬ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አረጋለሁ። እንግዲህ የሁሉም ሰው ትምህርት የሚሆነው ነገር ነው እየሰጡት ማለት ነው። ሁላችሁም ሀሳብ አስተያየታችሁ እንግዲህ comment ላይ ጥሩ ነው አይደለም ብላችሁ አስቀምጡ ማለት ነው። በሌላ ደግሞ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይላችሁ። Bye bye።